የትግራይ መሪዎች በወራሪዎች ተይዞ ጠላቶች ሌላ ተጨማሪ ትንኮሳ እያደረጉ መቀጠል እንደማይችል ተገለጸም። የትግራይ መንግስት ቃል አቀባይና የትግራይ Central Command አባል አቶ ጌታቸው ረዳም ለጋዜጠኞች በሰጡት መግለጫም የኢትዮጵያ መከላከያ ሰራዊት ነሐሴ 9 2014 ዓ.ም በደደቢት አቅጣጫ በትግራይ ሰራዊት ላይ ያካሄደውን ድብደባ የተደረሰውን ጊዜያዊ የግጭት ማቆም ስምምነት በመጣስ የብልጽግና ቡድን ለሰላም ሳይሆን ለጦርነት ዝግጁ መሆኑን የሚያሳይ ነው ብሏል። በዝርዝር ከምታደምጡት ቀዳሚው ጥንቅር ነው። የኢትዮጵያ መንግስት በትግራይ ሰራዊት ላይ ያደረገውን ትንኮሳ ውሸት ነው ሲል ተግባሩ መካዱ ታወቀም። የጠቅላይ ሚኒስትሩ የውጭ ቋንቋዎች ፕሬስ ሴክሬታሪያት ቢለኔ ስዩም ትላንት ነሐሴ 12 2014 ዓ.ም ለጋዜጠኞች በሰጡት መግለጫም የሀገሪቱ መከላከያ ሰራዊት በትግራይ ሰራዊት ላይ ተኩስ ከፍተዋል መባሉ ሐሰት ነው በማለት የተለመደ የክህደት ቃል ሰጥቷል። አብራችን ስትሆን የምታደምጡት ይሆናል። ከትግራይ በተለያየ መንገድ ወደ ኢትዮጵያ የሚሄዱ የትግራይ ተወላጆች አሰቃቂ እስር እየደረሰባቸው መሆኑ ተገለጸ። ከተለያዩ የትግራይ አካባቢዎች ተነስተው ወደ ኢትዮጵያ እየሄዱ ያሉትን የትግራይ ተወላጆች ጃሬ በተባለ ካምፕ እጅግ አስከፊ የሚባል ችግር እያጋጠማቸው መሆኑናም ከአሳሳች የሚዲያ ዘገባዎችን ይልቅ ትኩረት ሊሰጠው እንደሚገባ የአዲስ ስታንዳርድ የምርመራ ዘገባ አመላክቷል። ሌላኛው በዝርዝር የምናስደምጣችሁ መረጃችን ነው። አሜሪካዊው ሴናተር ክሪስ ኩንስ ከተሰናባቹ የኬንያ ፕሬዚደንት ኡሁሩ ኬንያታ ጋር ለመምከር ልዑካን ቡድናቸውን ይዞ ናይሮቢ መግባታቸው ተነገረም። ሰላም ጤና ይስጥልን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያጠናከርናቸው ዜናዎች ዋና ዋናዎችን በማስደመጥ ጀምረናል። ቻናላችንን subscribe፣ share እና like እያደረጋችሁ እንድትከታተሉን ጋብዘናችኋል። መልካም ቆይታ ተመኘን። የትግራይ መሬት በወራሪዎች ተይዞ ጠላቶች ሌላ ተጨማሪ ትንኮሳ እያደረጉ መቀጠል እንደማይችሉ አቶ ጌታቸው ረዳ ገለጹ። የትግራይ መንግስት ቃል አቀባይና የትግራይ Central Command አቶ ጌታቸው ረዳም ለጋዜጠኞች በሰጡት መግለጫም የኢትዮጵያ መከላከያ ሰራዊት ነሐሴ 9 2014 ዓ.ም በደደቢት አቅጣጫም በትግራይ ሰራዊት ላይ ያካሄደውን ድብደባ የተደረሰውን ጊዜያዊ የግጭት ማቆም ስምምነት በመጣስ የብልጽግና ቡድን ለሰላም ሳይሆን ለጦርነት ዝግጁ መሆኑ የሚያሳይ ነው ብሏል። የትግራይ Central Command አባል አቶ ጌታቸው ረዳ በተጨማሪም የአምባገነኑ ኢሳያስ ሰራዊት በወረራ በያዛቸው የትግራይ መሬቶች በህዝባችን የሚፈጸመውን ግፍ አጠናክረው መቀጠሉን የገለጹ ሲሆን በዚህ ሁኔታ የትግራይ መሬት በጉልበት ወሮ የሚቀጥልበት እድል የለም ሲሉ ገልጸዋል። የትግራይ ህዝብና መንግስት ለሰላም ያላቸው አቋም የማይናወጥ ቢሆንም ህዝቡና መሬቱ ተወሮ በተደጋጋሚ እየተቀጠቀጠ የሚቀጥልበት እድል እንደማይኖር የገለጹት የትግራይ ወታደራዊ ኮማንድ አባል አቶ ጌታቸው ረዳም ከዚህ በፊት የተለያዩ ትንኮሳዎች የነበሩ ቢሆንም የነሐሴ 9 ለየት የሚያደርገው በተቀናጀ መልኩ የከባድ መሳሪያ ድብደባ የተደረገ መሆኑን አሳውቀዋል። በጥቃቱም ሁሉንም አይነት የከባድ መሳሪያዎች ስራ ላይ መዋላቸውናም የእዝ ሰንሰለቱ ጠብቆ የተካሄደ ድብደባ መሆኑ ቃል አቀባዩ ጨምረው ገልጿል። በመሆኑም የአዲስ አበባው መንግስት ለሰላም በተግባር ፍላጎት እንደሌለው ያሳየበት ተግባር መፈጸሙን የገለጹት አቶ ጌታቸውም በዚህም የተኩስ አቁም ስምምነቱም technical ይዘቱ ፈርሰዋል ሲሉ ተደምጠዋል። የብልጽግናው የሰላም አማራጭ አብይ ኮሚቴ የሚባለው ያወጣው መግለጫ አስመልክቶ ከጋዜጠኞች የተነሳላቸውን ጥያቄ ሲመልሱም ቡድኑ ዘላቂ ሰላም ለማምጣት ዝግጁ አለመሆኑን ማሳያ ነው በማለት መግለጫው የትግራይ ህዝብ ጉሮሮው ታንቆ፣ እጁ የፊጥኝ ታስሮ፣ እግሩም ታስሮ፣ ዓይኑን ተጨፍኖ ችግር ውስጥ ላይ ሆኖም ወደ ድርድር መምጣት አለበት የሚለው ነው በማለት እንደዚህ አይነት ጨካኝ ቀልዶች የተለመዱ ቢሆንም ወደ ድርድር መጀመር ሳይሆን ወደ ጦርነት መጀመር የሚያመራ መሆኑም በምላሻቸው አረጋግጧል። የአዲስ አበባው ስርዓት ከምዕራባውያን ለጋሾች ሳንቲም ለማግኘት ሲሉ እንጂ ሰላም ያለው ስርዓት ለመመስረት ፍላጎት እንደሌላቸው መገንዘባቸው የገለጹት የትግራይ Central Command አቶ ጌታቸውም ጦርነቱ ያዋጣኛል ብለው በማመን ለዓለም በሙሉ አቋሙ ግልጽ እያደረገ ነው ሲሉ ጠብጫሪነቱን መስክረዋል። አቶ ጌታቸው ጨምረውም ተተንኩሰናል ብለን ወደ ግጭት ያልገባንበት ምክንያት ከእያንዳንዷ የሰላም ቀን የትግራይ ህዝብ ይጠቅማል ብለን ስለምናምን ነው ሲሉ በመግለጫቸው አክለዋል። የኢትዮጵያ መንግስት በትግራይ ሰራዊት ላይ ያደረገውን ትንኮሳ ውሸት ነው ሲል ተግባሩ መካዱ ታወቀም። ጠቅላይ ሚኒስትሩ የውጭ ቋንቋዎች ፕሬስ ሴክሬታሪያት ቢለኔ ስዩም ትላንት ነሐሴ 12 2014 ዓ.ም ለጋዜጠኞች በሰጡት መግለጫ የሀገሪቱ መከላከያ ሰራዊት በትግራይ ሰራዊት ላይ ተኩስ ከፍተዋል መባሉ ሐሰት ነው በማለት የተለመደም የክህደት ቃላቸው ሰጥተዋል። የትግራይ ሰራዊት ወታደራዊ ኮማንድ የኢትዮጵያ መከላከያ ሰራዊት በተለያዩ ግንባሮች ጥቃት መፈጸሙን ያሳወቁ ሲሆን ይህንንም በሶስተኛ ወገን የተደረሰ የተኩስ አቁም ስምምነት በይፋ ማፍረሱ ማሳወቃቸው ይታወሳል። የትግራይ ሰራዊት ወታደራዊ ኮማንድ ረቡዕ ነሐሴ 11 2014 ዓ.ም ባወጣው መግለጫ ነበር የኢትዮጵያ መንግስቱ ጦር በምዕራብ ትግራይ በኩል በከባድ መሳሪያ የታገዘ ጥቃት ፈጽመዋል በማለት ያሳወቀም። ይህንን መግለጫ ተከትሎ የአብይ አህመድ የውጭ ቋንቋዎች ፕሬስ ሴክሬታሪያት በትግራይ የቀረበውን ክስ ከማመን ይልቅ ከሰላም ንግግር ለመሸሽ እንደ ምክንያት የቀረበ ነው በማለት መካድ መርጧል።
የትግራይ ሰራዊት ወታደራዊ ኮማንድ ጥቃት መፈጸሙን በሚገልጽበት በደመቀ መኮንን የሚመራው የሰላም ኮሚቴ የተኩስ አቁም ስምምነት ላይ ሳይደረስ በትግራይ የተቋረጡ የመሰረተ ልማትና መሰረታዊ አገልግሎቶች ዳግም ለማስጀመር እንደማይቻል ነበር ያሳወቁት። የዚህ ሂደት በአፍሪካ ህብረት ብቻ የሚደረግ እንጂ ሌላው እንደ ጣልቃ ገብነት እናየዋለን በማለት በመግለጫቸውም ቀልደዋል። የአፍሪካ ህብረትና መላው የዓለም አቀፉ ዲፕሎማሲያዊ ማህበረሰብ 2 ዓመት ሊጠጋው ወራት የቀሩትን ደም አፋሳሽ ጦርነት በሰላም ለመቋጨት እያደረጉት ያለውን ጥረት ያመሰገነው የትግራይ ሰራዊት ወታደራዊ ኮማንድ መግለጫም፣ የትግራይ አመራሮችም ለሰላም ቅድሚያ በመስጠት ምንም አይነት ወታደራዊ ግጭት እንዳይፈጠር ከፍተኛ ጥንቃቄ ሲያደርጉ ቆይተዋል ማለቱ ይታወሳል። መግለጫው አክለውም ለጦርነቱ እንደገና መጀመር ብቸኛው ተጠያቂ የኢትዮጵያ መንግስት እንደሆነም ጠቁመዋል። ከትግራይ በተለያየ መንገድ ወደ ኢትዮጵያ የሚሄዱ የትግራይ ተወላጆች አሰቃቂ እስር እየደረሰባቸው መሆኑ ተገለጸም። ከተለያዩ የትግራይ አካባቢ ተነስተው ወደ ኢትዮጵያ እየሄዱ ያሉትን የትግራይ ተወላጆች ጃሬ በተባለ ካምፕ እጅግ አስከፊ የሚባል ችግር እያጋጠማቸው መሆኑና ከአሳሳች የሚዲያ ዘገባዎችን ይልቅ ትኩረት ሊሰጠው እንደሚገባም የአዲስ ስታንዳርድ የምርመራ ዘገባም አመላክተዋል። እንደ አውሮፓውያኑ ዘመን አቆጣጠር ሪፖርተር ጋዜጣ በአማርኛ እትሙ ነሐሴ 14 ቀን 2022 ላይ በየቀኑ ከ400 በላይ የትግራይ ተወላጆችን ወደ ራያ ቆቦ ከተማ እየገቡ ነው ማለቱን ያስታወሰው የአዲስ ስታንዳርድ ዘገባም፣ በተለያዩ ምክንያቶች ከትግራይ ወደ ተጠቀሰው ቦታ የሚገቡ መኖራቸውን እውነት ነው ቢሆንም ነገር የአማራ ፖሊስና የኢትዮጵያ ጦር እጅ ከገቡ በኋላ የሚደረግላቸው አያያዝ በጋዜጣው ከሰፈረው የተለየ መሆኑ አረጋግጧል። በምርመራ ዘገባውም በካምፖቹ በተለይም በአንዱ ማቆያ ካምፕ ውስጥ እየደረሰ ያለውን በደል አደገኛ ነው ሲል ገልጾታል። የፖሊስ አዛዡን ጠቅሶ ከተለያዩ ቦታዎች የተፈናቀሉ የትግራይ ተወላጆች አስፈላጊውን ቁሳቁስ በማሟላት እንክብካቤ እየተደረገላቸው ነው የሚለው ጋዜጠኛው ፍጹም ውሸት መሆኑም የአዲስ ስታንዳርድ ዘገባ አመላክቷል። የትግራይ ተወላጆች ትግራይን ለቀው ሲወጡ የሚደርስባቸው በደል ማንም እየተናገረላቸው አለመሆኑ እንጂ ጠላት ተብለው በተለመደው የሀገሪቱ አያያዝ መሆኑን የገለጸው የአዲስ ስታንዳርድ ዘገባም፣ በዚሁ ጉዳይ የኢትዮጵያ ሰብአዊ መብቶች ኮሚሽን የትግራይ ተወላጆችን ሁኔታ የሚከታተል ቡድን ወደ አማራ ክልል የተለያዩ ካምፖች መላኩንም አመላክተዋል። የኢትዮጵያ ሰብአዊ መብቶች ኮሚሽንም በተለያዩ ካምፖች ውስጥ የሚገኙ የትግራይ ተወላጆችና ከአማራ ክልል የሚመለከታቸው የአስተዳደር አካላትና የጸጥታ አካላት ጋር ሰፊ ቃለ ምልልስና የቡድን ውይይት የነበሩትን ግምገማዎች መሰነዱን በመግለጽ በአማርኛ የተጻፈው ዘገባ ግን ይፋ ከማድረግ ይልቅ እንደደበቀው ነው አዲስ ስታንዳርድ በዘገባው ያሰፈረው። ከትግራይ ተነስተው የአማራ ክልል ድንበር የሚያቋርጡ የትግራይ ተወላጆች አስበው እንደተነሱት ሳይሆን ለነሱ ተብሎ ሶስት ማጎሪያ ካምፖች ተዘጋጅተውላቸዋል ያለው ዘገባው፣ ከነኚህ ውስጥ የጀራራና የጃሬ ካምፖች በአማራ ክልል መንግስት በሰሜን ወሎ ዞን የሚገኙ መሆናቸውን ጠቁመዋል። የጀራራ ካምፕ ከወልዲያ ከተማ 49 ኪሎ ሜትር ርቀት ላይ ሲሆን በዚህ ካምፕ ውስጥ ብቻም ወደ 30 ሺህ የሚጠጉ የትግራይ ተወላጆች ክፉኛ ታስረዋል ብለዋል። የጃሬ ካምፕ በበኩሉ በሰሜን ወሎ ከወልዲያ በ85 ኪሎ ሜትር ርቀት ላይ በምትገኘው ጃሬ ከተማ ውስጥ የሚገኝ ነው ያለው። በዚህ ካምፕም ከ3000 በላይ የትግራይ ተወላጆች ታስረውበታል ብለዋል። የአማራ ክልል መንግስት ባለስልጣናትም በእነኚህ ተስፋ ከቆረጡ የትግራይ ተወላጆች ህይወት ጋር ቆሻሻ ፖለቲካ እየተጫወተ ነው ያለው የአዲስ ስታንዳርድ ዘገባም፣ ክልሉ የኔ ነው ከሚላቸው አላማጣ፣ ወፍላ፣ ኮረም፣ ራያ አዘቦንና ሌሎች አካባቢዎችን ጭምር በተለየ መንገድ ለፖለቲካ ፍጆታ የተጠቀመበት መሆናቸው አሳውቀዋል። ከሌሎች የትግራይ አካባቢዎች የተሰደዱ የትግራይ ተወላጆች ደግሞ ጃሬ ካምፕ ወይም ቱርክ ካምፕ ወደሚባለው እስር ቤት እየገቡ መሆናቸው ጠቁመዋል። እነዚህ የትግራይ ተወላጆች በሁለቱም ካምፖች የሚያገኙት የእርዳታ አይነትና አያያዝ በሚያስገርም ሁኔታ የተለያየ እንደሆነ ያሳወቀው አዲስ ስታንዳርድ፣ በጀራራ ካምፕ የሚገኙት በተወሰነ መልኩ የተሻለ ቢሆንም ፖለቲካውን ለመተወን የሚሰጣቸውን character ግን እጅግ አደገኛ መሆኑን አመላክተዋል። በጃሬ ካምፕ ያሉት ግን የእስር አያያዛቸውና ካምፑ የበረዶ ግግር ያለበት እጅግ አሰቃቂ መሆኑን አመላክተዋል። በጃሬ ካምፕ ከታሰሩት የትግራይ ተወላጆች መካከል የፌዴራል ተቋማት ሰራተኞች እንደሚገኙበትን በመጠቆም የፌዴራል መንግስት በአካል ተገኝቶ ሪፖርት እንዲያደርጉ ሲጠራቸው ከትግራይ በእግር ወይም በኮንትሮባንድ እርዳታ ታግዘው ሲሄዱ ወደ እስር ቤት መግባታቸው ታውቋል ብለዋል። በሰብአዊ መብት አያያዛቸው ላይ የሚናገር ማንኛውም ሰው በየጊዜው ይደበደባሉ። የጤና እንክብካቤና የፋይናንስ አገልግሎት ለማግኘት የሚባል የማይታሰብ ከመሆን በተጨማሪም ገንዘብ ክፈሉ ተብለው እንደሚገደዱ መረጃው ገልጿል። በአዲስ አበባም ሆነ በውጭ አገር ዘመድ አዝማድ ያላቸው ከ20 ሺህ እስከ 50 ሺህ ብር ከየቤተሰቦቻቸው እንደሚያስከፍሏቸው የገለጸው የአዲስ ስታንዳርድ ዘገባም፣ ገንዘቡን መስጠት የማይችሉት ሰዎች ደግሞ ሌላ በደል እንደሚደርስባቸው አሳውቀዋል። እስረኞቹ የጾታዊ ጥቃት ጭምር እየደረሰባቸው መሆኑን ያመላከተው መረጃው ይህ አይነቱ ባህሪ በካምፑ የተለመደ ነው ብሎታል።
አንዲት የ14 ዓመት ልጅ በወታደሮች የተደፈረችበትና የተንገላታችበት ክስተት ሲያብራራም ለብዙ ሰዓታት ጥቃት እንዳደረሱባት ገልጿል። ሴቶችም ከካምፑ ውጭ ተወስደው በደል በደል ይደርስባቸዋል ብለዋል። ታሳሪዎቹ አንድ ጊዜ መጸዳጃ ቤት ለመጠቀም 5 ብር ይከፍላሉ፣ ካልከፈሉ ግን መጠቀም እንደማይችል ነው መረጃው የገለጸው። አሜሪካዊ ሴናተር ክሪስ ኩንስ ከተሰናባቹ የኬንያ ፕሬዚደንት ኡሁሩ ኬንያታ ጋር ለመምከር ልዑካን ቡድናቸውን ይዘው ናይሮቢ መግባታቸው ተነገረም። በቅርብ ቀናት በተካሄደው ምርጫ መሰረት በዊሊያም ሩቶ የተተኩት ተሰናባቹ የኬንያ ፕሬዚደንት ኡሁሩ ኬንያታ የትግራይ ዘር ማጥፋት ጦርነት በሰላምና ድርድር እንዲቋጭ አዎንታዊ ሚና እንደተጫወቱ ይነገርላቸዋል። እንደነ ሶማሊያና ኤርትራ እጃቸው በትግራይ የዘር ማጥፋት ጦርነት ላይ ያልተጨማለቁ በመሆናቸው በትግራይና በብልጽግና መንግስት መካከል ይካሄዳል የተባለውን የሰላም ድርድር እንዲመሩ በትግራይ የተመረጡ አደራዳሪ መሆናቸው ይታወሳል። የአሜሪካ ሴናተር ክሪስ ኩንስ የመሩት የአሜሪካ ከፍተኛ ልዑካን ቡድን ከኬንያው ፕሬዚደንት ኡሁሩ ኬንያታ ጋር በኬንያ ፕሬዚዳንታዊ ምርጫ ዙሪያ መነጋገሩን የኬንያታ ቤተ መንግስት አስታውቋል። ኬንያታ ሰላማዊ የስልጣን ሽግግር እንደሚኖር ለልዑካን ቡድኑ አረጋግጧል። ልዑካን ቡድኑ ከተመራጩ ፕሬዚደንት ዊሊያም ሩቶና የምርጫውን ውጤት ውድቅ ካደረጉት የቀድሞ ጠቅላይ ሚኒስትር ራይላ ኦዲንጋ ጋር ጭምር ተወያይቷል ተብሏል። ሴናተር ኩንስ ከ3 ዓመት በፊት ኬንያታና ኦዲንጋ ስምምነት እንዲፈጥሩ አስተዋጽኦ ማድረጋቸውም አስታውሷል። አሜሪካዊ ሴናተር ክሪስ ኮንስ ከዚህ ቀደም አዲስ አበባን በሄዱበት ወቅት የትግራይ የዘር ማጥፋት ጦርነት በሰላም ለመፍታት ለአብይ አህመድ ሶስት ቅድመ ሁኔታዎችን እንዲፈጽም ጠይቀውት፣ ነገር ግን የብልጽግናው መሪ ከተነገረው አንዳችም ነገር ሲተገብር አልተገኘም። ሴናተር ክሪስ ኩንስ ለአብይ አህመድ የሰጡት የመጀመሪያው ትዕዛዝ የኤርትራ ሰራዊት ከትግራይ እንዲወጣ በይፋ እንዲገልጽ የጠየቀ ቢሆንም የተሰጠው ምንም አይነት አዎንታዊ ምላሽ የሌለ መሆኑ በግልጽ መገንዘብ ይቻላል። በሴናተሩ ለአብይ አህመድ የቀረበው ሁለተኛው ጥያቄ የሰብአዊ እርዳታ ያለ ቅድመ ሁኔታ ወደ ትግራይ እንዲደርስ የሚል ሲሆን እስከነ ሰፊ ክፍተቱ የተወሰነ ርቀት ለመሄድ መገደዱ ይታወቃል። በሶስተኛ ደረጃም የቀረበው ጥያቄ ሁለቱም ኃይሎች በአስቸኳይ ተኩስ በማቆም ወደ ድርድር እንዲመጡ የሚል ሲሆን የብልጽግና መንግስት ግን ከብጥብጥና ጦርነቱ ውጪ ህልውናው ስለሚከስም ጦርነቱ አሁን አሃዱ ብሎ ጀምሮታል። በወቅቱ እነኚህን ከላይ የተጠቀሱ ነጥቦች ተቀብያለሁ ብሎ ሴናተር ክሪስ የሸኛቸው አብይ አህመድ ሴናተሩ ከአዲስ አበባ ከወጡበት ቅጽበት ጀምሮ ክህደት እንደፈጸመበት ተነግሯል። በዚህም የተነሳ ሴናተር ክሪስ በትዊተር ገጻቸው አብይ ውሸታም መሆኑና የዓለም አቀፉ ማህበረሰብ እያደናገረ ነው ማለታቸው አይዘነጋም። ለዛሬ የያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁም። የትግራይ መሬት በወራሪዎች ተይዞ ጠላቶች ሌላ ተጨማሪ ትንኮሳ እያደረጉ መቀጠል እንደማይችሉ ተገለጸም። ከትግራይ በተለያየ መንገድ ወደ ኢትዮጵያ የሚሄዱ የትግራይ ተወላጆች አሰቃቂ እስር እየደረሰባቸው መሆኑ ተገለጸም። የኢትዮጵያ መንግስት በትግራይ ሰራዊት ያደረገውን ትንኮሳ ውሸት ነው ሲል ተግባሩ መካዱ ታወቀም። አሜሪካዊ ሴናተር ክሪስ ኮንስ ከተሰናባቹ የኬንያ ፕሬዚዳንት ኡሁሩ ኬንያታ ጋር ለመምከር ልዑካን ቡድናቸው ይዘው ናይሮቢ መግባታቸው ተነገረ የሚለውንና ሌሎች ዜናዎችን አጋራናችሁም። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።